ወንድሞቼ እንደተናገሩት ብዙ ነገር ተገልጿል። እኔ አጠር አድርጌ መናገር የምፈልገው የእኛ ሰነዳችን ሲታይ ሲፈተሽ ወልቃይት ጠገዴ አማራነቱ እናቱ ዳባት ናት፣ ሌላ አይደለም። ዳባት በሰሜን ጎንደር በወገራ አውራጃ ዳባት ዋና ከተማ፣ ወልቃይት ወረዳ፣ ጠገዴ ወረዳ፣ ሁመራ ወረዳ፣ ጠለምት ወረዳ እንደዛ እያለ የሚቀጥል ሰፊ ሕዝብና ሰፊ ቦታ ጀግና ሕዝብ ባለበት በዚህ ሕዝብ መካከል ተወልደን አድገን ታሪክ ጠብቀን ዛሬም ታሪክ ለማክበር ታሪክ ለማስከበር ከጀግኖቻችን መካከል ነው ያለነው። በዚህም ታላቅ ደስታ ሊሰማን ይገባል። አመሰግናለሁ። ልጅ ልጅ ውርስ ያወረሱ እንደነ አባቶቻችን አባ ደፋር ቢትወደድ አዳነ መኮንን ያስከበረች ሀገር፣ የወለደች ያሳደገች ሀገር፣ ትናንትም ወያኔ ሲገባ እዚህ መሃል አገሬን አስከብራለሁ ብሎ መሪነቱ ስልጣኑ ሳይገድበው የሞተው አባታችን ወንድማችን አባይ ጎሹ፣ ብዙዎች አርበኞች እዚች ቦታ ላይ መሪዎቿ የሞቱላት ሀገር እንጂ የሸሹባት ሀገር አይደለችም። እኔ ለመሪዎች የምናገረው ወራሪም አይደለም፣ ለወራሪ ግን ልክ መስጠት የሚችል እነ ዋዋ ጎቤ፣ እነ መቶ አለቃ ደጀኔ ማሩ፣ እነ ሰጠኝ ባብል፣ እነ ሲሳይ ታከለ፣ እነ ሞላጃው፣ እነ ቃቁ ምርጥ የአርማጭሆ ጀግኖች፣ የጠገዴ ጀግኖች ወገራ ዳባት ያፈራቻቸው ትውልዶች ናቸው። ከሌላ የመጣ ረዳት አይደለም። በየአካባቢው ወልቃይት ጠገዴ አማራ ነው እያለ ራያ ሙቷል፣ ወሎ ሙቷል፣ ጎጃም ሙቷል፣ ሸዋ ሙቷል፣ አልፎ ኦሮሚያ ለአማራነታችን ሙቷል። በዚህ ታላቅ ምስጋና እንድታቀርቡልኝ እጠይቃለሁ። ዛሬ ፋኖ ብሎ የተነሳው ጀግና ወጣት እስር ቤት፣ ግርፋት፣ ሞት፣ እንግልት፣ መኮላሸት ያልገደበው ዛሬም በየስፍራው ከመታሰር ውጪ እዚህ ስትሳደዱ የቆያችሁ፣ ዘር ተኮር ጥቃት የደረሰባችሁ ጀግና ሕዝብ ዛሬ ችን ቀን ስናገኛት ብዙ ዋጋ ተከፍሎባታል። ብዙ ወጣት አልፎባታል። ብዙ ጀግና ሙቶባታል። በዚህ ያሉ መሪዎች ቅድም የወቀስናቸው ትናንት በህወሓት ልክ ተለክተው የመጡ አማራዎች ሆዳም ብለን የምንጠቅሳቸው ባዬ እንቃሽና ጃናሞራ በየዳ ያስከበሩ፣ ድንበር ያስከበሩ ጀግኖች፣ ማንም ተነሳ ይላቸው ደማቸው ቀስቅሷቸው የተነሱ ጀግኖች፣ አሁንም ይሄ ጀግና ህዝብ ሲመሩት እነዚህ መሪዎች ሊሞቱለት ይገባል እንጂ ሊያጭበረብሩትና ሊያሽመደምዱት አይገባም። ይሄን ለውጥ ነው እኛ የምንፈልገው የምንጠብቀው። አማራ ነኝ ካለ እንደ አማራ በሙሉ ቁመና መቆም አለበት። ከትግርኛ በተገለበጠ ህግና ስርዓት ግን አማራን መምራት አብቅቷል፣ አክትሟል። ይሄ ሊረዳው ይገባል። ስለዚህ እኛ አሁን ድንበር አስከባሪ እሱ ባንዳ ሲሆን ነፃ ያወጣው ጀግና አማራ ህዝብ ነው እንጂ የትግራይ ህዝብ ቀደም ብለው የነበሩት አልፎ አልፎ የነበሩት ጀግኖች እንጂ አብዛኛው በባንዳነት ለጣሊያን ያገለገለ፣ ዛሬም ያን ስርዓት የተከተለ፣ ያን ስርዓት የናፈቀ ወራሪ ቢመጣ ዘመን ጠብቆ አማራ ልክ አስገብቶታል። እስከ መጨረሻም ልክ ያስገባዋል። ለዚህ ጨክናችሁ እንድትቆሙ አደራ እላለሁ። ከጎናችን ስላላችሁ አመሰግናለሁ። ጨርሻለሁ።
አማራ ስለ ጠገዴ የምናውቀው ነገር ቢኖር አጠቃላይ በወገራ አውራጃ ውስጥ የሚስተዳደርና አውራጃ ገዢውም በዛን ወቅት ክቡር ቢትወደድ አዳነ መኮንን ሆነው የወገራ አውራጃ ግዛት በውስጡ የነበሩት ወረዳዎች አንደኛ ዳባት ወረዳ ዳባት ከተማ፣ ሁለተኛ ወገራ ወረዳ አምባ ጊዮርጊስ ከተማ፣ ሶስተኛ ጠገዴ ወረዳ ቅራቅር ከተማ፣ አራተኛ ወልቃይት ወረዳ አድረመጥ፣ አምስተኛ ሰቲት ሁመራ ወረዳ ሁመራ ነበሩ። በሰሜን አውራጃም ደግሞ ያው ጠለምት በሰሜን አውራጃ ነው። በየዳም ጠለምትም ጃናሞራም አዳርቃይም እኔ በእነዚህ ቦታዎች ሁሉ በሹመት ተዘዋውሬ ሰርቻለሁ። ለምሳሌ በ90 በ60 ሲሾም የሚለው ደብዳቤው ምንድን ነው? በሚኒስትሩ የተጻፈው ለአቶ ጌጡ አድነው ይላል። ካሉበት ለወረዳ ፍርድ ቤት ዳኝነት ፈተና የሚያበቃውን ወስደው በአጥጋቢ ውጤት በማለፎ በበየምድርና ሰሜን ክፍለ ሀገር በወገራ አውራጃ ግዛት የሰቲት ሁመራ ወረዳ ፍርድ ቤት ዳኛ ሆነው ተሹመዋል ይላል። እንግዲህ በእውነቱ ዛሬ ላይ ህወሓት በውሸት ተወልዶ በውሸት ያደገ ድርጅት ከመሆኑ የተነሳ ከጥንት ጀምሮ ከአድዋ ጀምሮ ያለው ግዛት የኛ ነው፣ በኃይል ነው የተነጠቅነው ይላል። እንደው እውነት ለመነጋገር ከተፈለገ አይደለም እና በአሁኑ በእኔ እድሜ ያለውን ዘመን በዘመነ መሳፍንት አገዛዝ ወቅት እንኳ ብንቆጥር ከደጃዝማች ውቤ ዘመነ መንግስት ጀምሮ የነበሩት የወልቃይት ገዢዎች፣ አስተዳዳሪዎች አንድ በአንድ አውቃቸዋለሁ፣ ጊዜ የለኝም እንጂ። እና ህወሓት እንዲሁ ዝም ብሎ እንደ ቅኝ ግዛት ቆጥሮ የእኛን መሬት ወስዶ ርስታችን አሳጥቶ ወገኖቻችን ሁሉ አፈናቅሎ ገድሎ አስሮ ደብዛቸውን እያጠፋ መከራና ፍዳ አድርሶባቸዋል። በእውነት በእውነት ሰው ሆኖ ለተፈጠረ የወልቃይትን ተወላጅ መከራና ስቃይ ሲያስበው መፈጠርን የሚያስጠላ ነው። አሁን የወልቃይት አባቶቻችን ታሪክ ነጋሪዎች፣ አዋቂዎች ፍጹም የሉም። አልቀዋል፣ ሙተዋል፣ ተሰደዋል። እንዲሁም ዝም ብሎ በጀምላ ተቀብረዋል። በጀምላ ተቀብረዋል። በትግሉ በ17 ዓመት የትግለፈው የዛሬ 3 ዓመት አስታውሳለሁ፣ መዝግቤዋለሁ። የትግራይ አገረ ገዥ የነበሩት ልዑል መንገሻ ስዩም ምንድን ነው ያሉት? ቪኦኤ ስጠይቃቸው እኛ አስተዳድረው ነው አናውቅም፣ ሰሜን በየምድር ነው የሚባለው የጎንደር ግዛት ነው። ገዢውም ቢትወደድ አዳነ ደም መሸጋገሪያ ድልድይ ስራልኝ ብለው ሰርቼላቸዋለሁ። ከዛ የኛ ሀገር ሕዝብ እየሄደ እየሸቀለ ገንዘብ እያገኘ ይመለሳል እንጂ አስተዳድረው ነው አናውቅም ብለው ነበረ ያረጋገጡት። ታዲያ ለምን ነው የማይነግሯቸው ለህወሓቶች ተብለው ሲጠየቁ ደግሞ ማን አቅርቦ ገለልተኛ ነው የተገልዬ የፖለቲካ የራኩ ሰው ነኝ አሉ። አሳዝነው ነበር። ዛሬ ደግሞ በትግራይ ሬዲዮ ጣቢያ ምን ሲሉ ሰማኋቸው። በእውነት በጣም የሚያሳፍረው የእኛ ግዛት ነው፣ ወልቃይትም ራያም ጠለምትም ጥንት የእኛ ግዛት ነው ሲሉ ሰማኋቸው። እንግዲህ በእነዚህ ሰዎች ነው ኢትዮጵያ ስትመራ የነበረችው። በውሸት አድገው በውሸት ተወልደው በውሸት ያደጉ፣ ሰውን የማያውቁ፣ ለገንዘብና ለመሬት ብቻ የሚስገበገቡ እርኩስ መንፈስ የተጫወታቸው ስለሆነ አሁንም የአማራ ሕዝብ አንድ ሆኖ ተደራጅቶ ቢቻል ምናልባት አሁን በሰላምና በፍቅር የሚለቁበት ጊዜ አለ ብዬ ነው የማስበው። ለምን በአራቱ ማዕዘን ተወጥረው